ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የ5 ሚሊዮን ብር ድጋፍ ማድረጉን በሀገር መከላከያ ሰራዊት የምስራቅ እዝ አስታወቀ። ድጋፉን የተረከበው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በበኩሉ የምስራቅ እዝ የሰራዊት አመራርና አባላት ላደረጉት ሰብአዊ ድጋፍ አመስግኗል። ቴዎድሮስ ደሴ ተጨማሪ አለው።
የሀገር መከላከያ ሰራዊት የሀገርን ሉዓላዊነትና የዜጎችን ደህንነት ከማስከበር ባሻገር በተለያዩ አካባቢዎች ለሚከሰቱ የሰው ሰራሽና የተፈጥሮ አደጋዎች ሰብአዊ ድጋፍ እያደረገ መሆኑን በኢፌዴሪ መከላከያ ሰራዊት የምስራቅ እዝ ምክትል አዛዥ ሜጀር ጀነራል ፍቃዱ ጸጋዬ ተናግረዋል። ዛሬም በሀገሪቱ የተለያዩ አካባቢዎች በመሬት ናዳና በጎርፍ አደጋ ለተጎዱ ወገኖች የ5 ሚሊዮን ብር ድጋፍ ማድረጉን የምስራቅ እዝ ምክትል አዛዥ ሜጀር ጀነራል ፍቃዱ ጸጋዬ ተናግረዋል።
ተቋማችን መከላከያ ከተሰጠን ተልዕኮ አንዱ ሰው ሰራሽና የተፈጥሮ አደጋን በህብረተሰቡ ላይ በሚደርስበት ጊዜ አደጋውን መከላከልና መርዳት ሲሆን፣ ይህንን ተልዕኮ መነሻ በማድረግ ምስራቅ እዝ በተፈጥሮ የመሬት መንሸራተትና በጎርፍ አደጋዎች በህዝባችን ላይ የደረሰውን አደጋ እዙ ከልቡ ያዘነ ሲሆን፣ ከሬሽኑና ከኪሱ እንደ እዝ በሀገር ውስጥና በውጪ ሀገር በግዳጅ ላይ ያሉት የእዙ የሰራዊቱ አባላት 5 ሚሊዮን ብር ወጪ አድርጎ በሀገራችን በተለያየ ቦታ አደጋ ለደረሰባቸው ህብረተሰቦች እንዲደርስልን ለኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ይህን ሰራዊቱ ያወጣውን ገንዘብ በእናንተ አማካይነት እንዲደርስልን እየጠየቅን ስለተባበራችሁን ምስጋናችን ከልብ ይሆናል ማለት ነው።
ድጋፉን የተረከቡት የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም በበኩላቸው ሰራዊቱ የሀገርን ሉዓላዊነትና የዜጎችን ደህንነት ከማስጠበቅ ባሻገር ለወገን ደራሽ ወገን ነው በሚል መንፈስ እያደረገ ያለው ሰብአዊ ድጋፍ የሚበረታታ ነው ብለዋል።
የጀግናው መከላከያ ሰራዊታችን ሁሌንም የሚታወቅበት ለአገር ክብር ነጻነትና ሉዓላዊነት ከሚያደርገው መስዋዕትነት በተጨማሪ በሚያጋጥሙ ሌሎችም አደጋዎች ላይ ሁሌም አለን በሚል በአገርም በዓለምም በአህጉራችንም በሁሉም አይነት መልካም ተግባራቱ የሚታወቅ ጀግና ሰራዊታችን እንደሆነ እናውቃለን። በዛሬው ዕለት በኮሚሽናችን ተገኝታችሁ የተደረገው ድጋፍም የዛው ማሳያ የዛው መገለጫ ነው። ስለዚህ በዚህ አጋጣሚ ይህንን ላደረጉ ሁሉም ጀግና መከላከያ ሰራዊት አካሎቻችን በሙሉ በተጠቃሚው ማህበረሰብም በኮሚሽናችንም ስም ከፍ ያለ ምስጋና ለማቅረብ እንወዳለን።
በሀገሪቱ የተለያዩ አካባቢዎች ቅጽበታዊ አደጋዎች በተከሰቱ ጊዜ ሰራዊቱ ቀድሞ በመገኘት የዜጎችን ሕይወት እየታደገ ነው ያሉት አምባሳደር ሽፈራው ተክለማርያም በቀጣይም ከሰራዊቱ ጋር በመሆን የሕይወት አድን ስራዎች ላይ በጋራ ይሰራል ብለዋል።
ጀግና መከላከያ ሰራዊታችን ሁሌም ቢሆን ከጎናችን ነው። የተለያዩ ተፈጥሯዊ አደጋዎች በደረሱባቸው አጋጣሚዎች ላይ በሙሉ በየብስም በተለያየ መንገድም በውሃ አካላትም በመሆን የሚደርሱ ጉዳቶችን በመታደግ በኩል ሁሌም ከጎናችን ናቸው። ወደፊት የምናስበው ከጀግና መከላከያ ሰራዊታችን ጋር በተለይም ቅጽበታዊ አደጋዎችን በተመለከተ የህይወት አድን ስራዎች በመስራት በኩል በተጠናከረ መንገድ አብረን ለመስራት እንፈልጋለን። የዜጎችን ህይወት የመታደግ ስራ ጊዜ የሚሰጥ አይደለም። ስለዚህ ፈጣን ምላሽ ለመስጠት የሚያስችል አቅም፣ ተቋማዊ አቅም ለመፍጠር አቅደን እየሰራን ነን።
በሀገሪቱ የተለያዩ አካባቢዎች በመሬት ናዳ፣ በጎርፍና በድርቅ ምክንያት ለተጎዱ ወገኖች በመንግስትና በዜጎች ትብብር እየተደረገ ያለው ድጋፍ የሚበረታታ መሆኑም ተጠቁሟል።
ኢሬቻ የህዝብ ለህዝብ ትስስር ማሳያ ነው ሲሉ ዶክተር ሂሩት ካሳ ተናገሩ። የኢሬቻ በዓልን አስመልክቶ የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው መግለጫ ሰጥተዋል። አወል ሲራጅ መግለጫውን ተከታትሎታል።
የኢሬቻ በዓልን አስመልክቶ የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ መግለጫ ሰጥቷል። የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ለሚዲያ ተቋማት መግለጫ ሰጥተዋል። በኢትዮጵያ በአደባባይ ከሚከበሩ በዓላት መካከል እሬቻ ዋነኛው ነው። በሀገራችን የማይዳሰስ ቅርስና የአንድነታችን መገለጫ የሆነው የእሬቻ በዓል የመልካም ምኞት መገለጫም በዓል ነው። ዶክተር ሂሩት ካሳው በሰጡት መግለጫ የእሬቻ በዓል የኦሮሞ ማህበረሰብ ላለፈው ዓመታት ጸጋ በረከቶች ፈጣሪን የሚያመሰግንበት ልዩ የአደባባይ በዓል ነው ሲሉ ተናግረዋል።
የኢትዮጵያ የአደባባይ ክብረ በዓላት ከሆኑት አንዱ እሬቻ ነው። ይሄ በዓል እንደምታውቁት በመስከረም ወር የሚከበር ነው። ዋናው የመስከረም ወር የሚከበርበት ዋና መነሻውም እሴቱም ካለፈው ዘመን ወደ አዲሱ ዘመን መሸጋገርን ለማብሰር፣ ደስታን ለመግለጽ፣ በዚህ ምክንያት ከከበደው ክረምት ወደ ብርሃን መሸጋገርን የሚገለጽበት በዓል ነው።
የእሬቻ በዓል የባህል ምግቦችንና ባህላዊ አልባሳትን መልበስን ያካተተ በመሆኑና ለሀገሪቱም ቱሪዝም ጉልህ ሚና አለው ሲሉ ዶክተር ሂሩት ካሳው ተናግረዋል።
የእሬቻ በዓል በተለይ ለአዲስ አበባ ከተማ የሀገር ውስጥ ቱሪዝም ንቅናቄ እና እድገት፣ በተለይም የሀገር ውስጥ ቱሪዝምን ባህል ለመፍጠር ትልቅ መሰረት አለው ማለት ነው። ስለዚህ ይሄ አንደኛ የህዝብ ትስስርን ይፈጥራል፣ ሁለተኛ ደግሞ ኢኮኖሚያዊ አንድምታ፣ ኢኮኖሚያዊ ጥቅም አለው ማለት ነው። ተቋም ነው እያንዳንዱ ሰው ይሄ ምንድን ነው ተብሎ ቢጠየቅም የማስተዋወቅ ስራ መስራትም ስላለበት እንዲህ አይነት በዓላት ሲፈጠሩ እንደ ሌሎች ቦታዎች እንደምናያቸው ሁሉ ህዝቡን የሚገባውን እንግዳ በመቀበል፣ በማስተናገድ፣ በማዝናናት፣ መልካም ገጽታን በመገንባት ለሁለቱም ነገር መጠቀም ያስፈልጋል። ማህበራዊ ትስስርን ለመፍጠርና የቱሪዝም በተለይ የሀገር ውስጥ ቱሪዝማችንን በደንብ ባህል አድርገን ለማሳደግ ነዋሪው፣ የከተማው ነዋሪ፣ ነጋዴውም፣ ሁሉም ይህንን በደንብ መጠቀም ይገባዋል ማለት ነው።
በመጨረሻም በዓሉ አብሮነትን ለማደስና ለማህበረሰብ እርስ በርስ ትስስር ጉልህ ሚና አለው ሲሉ በመግለጫቸው ገልጸዋል።
ራስ ገዙ የአዲስ አበባ ዩኒቨርሲቲ 5300 የቅድመ ምረቃ ተማሪዎችን በተለያየ መስፈርቶች ለይቶ ለመቀበል መዘጋጀቱን አስታወቀ። አካታችነትን በተመለከተ ከአዲስ አበባ ውጪ በ7 የፈተና ማዕከላት ፈተና የሰጠ በመሆኑ ጥያቄ ሊያስነሳበት የሚችለው አግባብ አለመኖሩን አሳውቋል። አንዷለም መናን ተጨማሪ አለው።
አዲስ አበባ ዩኒቨርሲቲ ሙሉ በሙሉ ራስ ገዝ ወደ መሆን መሸጋገሩን ተከትሎ በኢትዮጵያ ከሚገኙ ከፍተኛ ትምህርት ተቋማት በተለየ የመመልመያ መስፈርት ተከትሎ የቅድመ ምረቃ ተማሪዎችን ለመቀበል መዘጋጀቱን የዩኒቨርሲቲው የአካዳሚክ ምክትል ፕሬዚዳንት ዶክተር ጄሉ ኡመር በሰጡት መግለጫ ተናግረዋል። ዶክተር ጄሉ እንዳሉት በዩኒቨርሲቲው ለመማር ያመለከቱ 11939 ተማሪዎችን በሁለት ዋና መስፈርቶች ተለይተዋል ብለዋል።
የ admission test የቅበላ ፈተና የምንለው የቅበላ ፈተናው የሚለካው ተማሪዎቹ ዩኒቨርሲቲ ውስጥ ቢገቡ ያለምንም እንከን የቅድመ ምረቃውን ፕሮግራም ዝግጁነት ኖሯቸው ማጠናቀቅ የሚችሉ መሆኑን የሚያረጋግጡ መስፈርቶች ናቸው። መመልመያ መስፈርቶቹ በዋነኝነት ሁለቱን ነው የተጠቀምነው። አንዱ የ12ኛ ክፍል ብሔራዊ ፈተና ውጤት፣ ሁለተኛው ዩኒቨርሲቲው የሰጠው የ admission test። ሁለቱም ተመጣጣኝ ውጤት ነው የተሰጣቸው። የ12ኛ ክፍል 50% ድርሻውን ነው የሚይዘው። የዩኒቨርሲቲው የሰጠው የ admission test ድርሻ 50% ነው የሚይዘው። Restriction አልነበረም።
መስፈርቶቹን ተከትሎም 5300 የቅድመ ምረቃ ተማሪዎችን በራሳቸውና በመንግስት ወጪ ለማስተማር ዝግጅት መጀመሩን ምክትል ፕሬዚዳንቱ ገልጸው 200 ጎበዝ ተማሪዎች ልዩ ቅበላ ይደረግላቸዋል ብለዋል።
የተመለመሉት criteria ውን አልፎ ማለት ነው 2660 እና በግል አመልካችነት ወይም ከፍሎ መማር 2640፣ በአጠቃላይ የዩኒቨርሲቲው በቅድመ ምረቃ ፕሮግራም 5300 ተማሪዎችን ቅበላ አድርጓል ማለት ነው። ከዚህ ውስጥ የሴቶች ተሳትፎ ስናይ በ government scholarship 43% የሚሆኑ ሴቶች ናቸው። በ self sponsor ነት ደግሞ 51% የሚሆኑ ሴቶች ናቸው። አጠቃላይ አማካይ ውጤቱን ስናየው የሴቶች ተሳትፎ 48
5% ተማሪዎች አካል ጉዳተኞች ይሆናሉ ያለው የአዲስ አበባ ዩኒቨርሲቲ በልዩ ዕድል መማር ማስተማር ይከናወንላቸዋል ብሏል። በጠቅላላው በሀገሪቱ በ7 ዩኒቨርሲቲዎች ወይም የፈተና ማዕከላት በመጠቀም ምልመላ መከናወኑን ገልጸዋል።
200 ለሚሆኑ ተማሪዎች ደግሞ አዲስ አበባ ዩኒቨርሲቲ በተለየ መንገድ scholarship ለመስጠት 200 ተማሪዎችን ውጤታቸው ከ500 በላይ በ12ኛ ክፍል መልቀቂያ ፈተና እንዲሁም በ admission test ኡም ከፍተኛ ውጤት ያላቸውን መርጧል። 200 ከዚህ ውስጥ 65 የሚሆኑት ሴቶች ናቸው። 135 ወንዶች ናቸው። የመማር እድል አንዱ መፍጠር የታዳጊ ክልሎችን በተለየ መስፈርት እዚህ ውስጥ ማየት አንዱ አካታችነት ነው። ሁለተኛ የሴቶችንም ተሳትፎ ልዩ ድርሻ ቦታ ሰጥቶ ማምጣት አካታችነትን ነው የሚያሳየው። ሶስተኛው እዚህ የ disability የአካል ጉዳተኞችን በተለየ መልኩ ማሳየት እዚህ ውስጥ ተሳትፎ እንዲኖራቸው ማድረግ አካታችነትን ነው። ስለዚህ በጾታም በክልላዊ distribution እና በዚህ በ disability እነኚህ ልዩ መስፈርት ሆኖ በዚህ ውስጥ እንዲገቡ መደረጉ አካታች መሆኑን ለማመልከት ነው።
በግል ክፍያ የሚማሩና በግላቸው ላመለከቱ ተማሪዎች ክፍያ የሚፈጽሙት በ ECTS መሆኑን ያሳወቀው አዲስ አበባ ዩኒቨርሲቲ እንደየትምህርት ክፍሉ በአንድ ECTS ከ600 እስከ 2000 ብር መክፈል ይጠበቅባቸዋል ሲል አሳውቋል።
በሰሜን ሸዋ ዞን ያለውን የመስኖ ሀብት በአግባቡ ለመጠቀም በፕሮጀክቶች አፈጻጸም ላይ ልዩ ትኩረት ማድረግ እንደሚገባ የዞኑ መስኖና ቆላማ አካባቢዎች ልማት መምሪያ ገለጸ። በተያዘው በጀት ዓመት ያደሩ ፕሮጀክቶችን በፍጥነት ለማጠናቀቅም ታስቧል ብሏል መምሪያው። ደጀኔ በቀለ ዝርዝር አለው።
በዞኑ ያለውን የመስኖ አቅም በአግባቡ ለመጠቀምና ምርታማነትን ለማሳደግ በክልል በጀት እንደዚሁም በወረዳና በዞን አስተዳደሮች አቅም የመስኖ መሰረተ ልማት ግንባታዎች ይከናወናሉ። ይሁን እንጂ በልዩ ልዩ ምክንያቶች የተጀመሩ የመስኖ ፕሮጀክቶች በተያዘላቸው ጊዜ እየተጠናቀቁ እንዳልሆነ ነው የዞኑ መስኖና ቆላማ አካባቢዎች መምሪያ ያስታወቀው። በባለፈው በጀት ዓመት በወረዳና በዞን አስተዳደሮች የተያዙ ፕሮጀክቶች በተሻለ ደረጃ የተፈጸሙ ሲሆን በክልል ደረጃ የተያዙት ግን አፈጻጸማቸው ደካማ መሆኑ ተገልጿል። የመምሪያው ኃላፊ ችሮታው አስፋው እንደነገሩን
በቢሮ ደረጃ የተያዙ በአማካሪ ድርጅት የሚሰሩት በጢስ እሳት፣ በአባይ እና በአውስኮድ በጸጥታ ችግሩ ምክንያት የብዙዎቹ አልገቡም፣ አልጀመሩም። የጀመሩም ነበሩ እንደተባለው አቋርጠው የወጡበት ሁኔታ ነው ያለውና ባለቤቱ የአማካሪና የተቋራጩ የ2016 እንቅስቃሴ ምን ይመስል ነበር፣ የምን ጥንካሬ ነበራቸው፣ ምን ችግር ነበረባቸው የሚለውንና በ2017 ልክ እንዳምናው በወረዳ ደረጃና በዞን ደረጃ ይሄንበትን ልምድ ይዘን እነኚህ አማካሪ ድርጅትና ተቋራጩ በ2017 ገብተው እንዳጠናቅቁ እና ቀድመው እንዲጀምሩ ትልቅ የውይይት ነበር።
በተያዘው በጀት ዓመት ታዲያ የክልሉ መንግስት በሚይዘው እቅድ መሰረት የሚያዙ አዳዲስ ፕሮጀክቶች እንዳልሆኑ ነባር ፕሮጀክቶችን ማጠናቀቅ ቅድሚያ የሚሰጠው ጉዳይ ነው። ለዚህም ከሚመለከታቸው አካላት ጋር መግባባት ተፈጥሯል ተብሏል።
የአደሩ ፕሮጀክቶች እስካሁን ወደ 14 አሉ። በተለያየ ሀብት ምንጭ ነው ያላቸው። እነኚህ 14 የአጠቃላይ ፕሮጀክቶች ከ3000 ሄክታር በላይ የሚያለሙ ናቸውና እነኚህን የመጨረስ በዞናችን ያለውን የመስኖ ሽፋን የማሳደግ ስራ ነውና በተለይ ከዚህ ከበጋ ስንዴ ልማቱ ጋር ቀድመን የምንጨርሳቸው አካባቢዎች ስላሉ በልማት ድርጅትም በኢንተርፕራይዝም በተቋራጭም የሚሰሩ ያደሩ አሉና እነኚህን አብዛኛዎቹን ስራ እናስጀምራለን የሚል ጥሩ መግባባት የተደረሰበት ውይይት ነበር።
ምንም እንኳን የፕሮጀክቶች አፈጻጸም ባህሉ መሻሻል የሚያስፈልገው ቢሆንም በሰሜን ሸዋ ዞን በመስኖ የመልማት አቅሞችን አሟጦ የመጠቀም ሂደቱ በአንጻራዊነት መሻሻል እየታየበት እንደሆነም አቶ ችሮታው ገልጸዋል።
እንደ ጥቅል ግን በጥሩ ሁኔታ እያደገ ያለበት ሁኔታ ነው ያለው። በዘንድሮ ዓመት ብቻ በችግር ውስጥ ሆነን በይፋት አካባቢ ወደ 22 hand dug የተቆፈረበት ያለቀበት ሁኔታ ነው ያለው። ይሄ ለሚቀጥለው ዓመት አዲስ መስኖ የሚፈጥር አዲስ የመስኖ አፈጻጸም የሚያሳድግ ነውና አሁን ያለቁትም የሚያልቁትም የመስኖ እንቅስቃሴያችንን አጠቃላይ የመስኖ አፈጻጸማችንን እያሳደጉ ናቸው።
በቀጣይም በዘርፉ የተሰማሩ አካላትን ተሳትፎ ይበልጥ በማጠናከር በሁሉም የዞኑ አካባቢዎች የመስኖ ልማትን የማሳደግ ስራው ተጠናክሮ ይቀጥላልም ተብሏል። በተለይ መንግስታዊ ያልሆኑ ድርጅቶች በዘርፉ የሚያደርጉት ተሳትፎ ከዚህም በላይ የሚጠበቅ መሆኑን አቶ ችሮታው አንስተዋል።
አጠቃላይ ፕሮጀክቶችን ከማምጣት አንጻር በተሻለ ሁኔታ እሱንም እየሄድንበት ነው።
በተለይ የጀመሩት ተጨማሪ ወረዳ እንዲጨምሩ የአምስት ወረዳ የያዙ እንደዚሁ አራት ወረዳ የያዙ አሉ። እነሱ የወረዳውን ቁጥር የሚያቅፉትን የወረዳ ቁጥር እስከ 10 ያሳደጉ ያሻሻል ናቸው አሉ። በቢሮውም በኩል በዚህ ረገድ እየተሰራ ነው። በጣም ብዙ የሀብት አማራጮች እየመጡ ነው። የመጡትን ሀብት ግን በአግባቡ የመጠቀም በአግባቡ የመጨረስ ከኛ የሚጠበቅ ነው የሚሆነው። በዚህ ረገድ የተሻለ እንቅስቃሴም ፍላጎቶችም አሉ ከልማት ድርጅትም ከኤንጂኦዎችም ማለት ነው።
የመስኖ ፕሮጀክቶች ግንባታ በተያዘው የጊዜ ቀጠሮ መሰረት እንዲጠናቀቁም ጥብቅ ክትትል እንደሚደረግ መምሪያው አስታውቋል።
ዳሽን ቢራ ፋብሪካ አክሲዮን ማህበር በደብረ ብርሃን ከተማ ለሚገኙ ቤተሰቦቻቸው በዝቅተኛ የኑሮ ደረጃ ለሚገኙ ተማሪዎች የመማሪያ ቁሳቁስና ለጤና ጣቢያዎች የሕክምና መሳሪያ አገልግሎት የሚሰጥ ግምቱ ከ1.3 ሚሊዮን ብር በላይ የሚያወጣ ድጋፍን አድርጓል። አጋር አካላትና ረጂ ድርጅቶችም ይህንን ተሞክሮ በመውሰድ መሰል ድጋፍ እንዲያደርጉ ጥሪ ቀርቧል። በላይ ተስፋዬ ተጨማሪ አለው።
ሰፊ የህብረተሰብ ቁጥር የሚገለገልባቸው የጤና ተቋማትና ትውልድ የሚገነባበት የትምህርት ዘርፍ ከተቋማት ግንባታ ጀምሮ ከተለያዩ አካላት የቁሳቁስ ድጋፍን የሚሹ ናቸው። ለዚህ ደግሞ መንግስታዊ ያልሆኑ ተቋማትና ድርጅቶች በማህበረሰብ አገልግሎት እንዲሳተፉ ይፈለጋል። የዳሽን ቢራ ፋብሪካ በደብረ ብርሃን ከተማ በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ተማሪዎች የመማሪያ ቁሳቁስ ድጋፍ፣ ለጤና ተቋማት ደግሞ የአልትራሳውንድ ድጋፍ አድርጓል። ድጋፉን የተረከቡት ባለድርሻ አካላት የተደረገላቸው ድጋፍ ችግር ፈቺ እንደሆነም ተናግረዋል።
እስካሁን ባለው ሂደት ጤና ተቋማችን በኪራይ ነበረ ይሄን አልትራሳውንድ ስንጠቀም የነበረው ማለት ነው። በዚህ ሰዓት ይሄንን ማግኘት መቻላችን ለኛ እጅግ ትልቅ እፎይታ ነው። ለማህበረሰባችንም በተለይ ደግሞ ለእናቶቻችን የሚሰጠው ፋይዳ እጅግ በጣም ትልቅ ነውና ለኛም ደግሞ እንደ ተቋምም ደግሞ አገልግሎታችን የሚጨምርልን መሳሪያም ስለሆነ እጅግ በጣም ማመስገን እፈልጋለሁ ዳሸን ቢራን።
አሁን ባለው ሂደት በጣም ከፍተኛ የኑሮ ችግር ያለባቸው ቤተሰብ መካከል የመጡ ተማሪዎች ስላሉ ይሄ የጽህፈት መሳሪያ መሟላቱ ካለምንም መሸማቀቅ ትምህርታቸውን እንዲከታተሉ ይረዳቸዋል። ከዚያ ባሻገር በራስ መተማመንም እንዲያዳብር ምቹ ሁኔታ ይፈጥርላቸዋል።
የማህበራዊ ተቋማት በተለይ ደግሞ የትምህርትና ጤና ዘርፍ ዘርፈ ብዙ ችግሮች ያሉባቸው መሆኑን የገለጹት በደብረ ብርሃን የዳሽን ቢራ ፋብሪካ የማህበረሰብ አገልግሎት ስራ አስኪያጅ ጌታነህ ዝቄ ናቸው።
በደብረ ብርሃን ከተማ ጫጫ ክፍለ ከተማን በሚገኘው ጤና ጣቢያና በአንኮበር ወረዳ አልዩ አምባ ጤና ጣቢያ ላይ ነው አልትራሳውንድ ድጋፍ ያደረግነው። ሌላውን አልትራሳውንድ ወሎ አካባቢ እንደዚሁ ወደ 8 አልትራሳውንድ ደግፈናል። ጤና ጣቢያ ላይ አንድ የምነግራቸው አሁን ጫጫ በጣም የሚገርመው የግል ተቋም ተከራይተው ወይም ደግሞ ኮንትራት ወስደው ነበረ አልትራሳውንድ እንትን የሚሉት። አልዩ አምባ ተመሳሳይ ኪስ ወረዳ ነች። አስቸጋሪ ቦታ ላይ ስለሆኑ ማህበረሰቡ ከዛ ድረስ ተጉዞ ሩቅ ቦታ እንዳይሄድ ከማሰብ አንጻር የሚመነጭ ድጋፍ ነው። ሁለተኛው ተማሪዎች ደብተር የለንም ብለው ከሚያስቡ ራሳቸውን ችለው የመማር ማስተማር ሂደቱ ይሳለጣል ብለን በማሰብ ነው።
በደብተርና እስክሪብቶ ችግር ምክንያት ትምህርታቸውን እንዳያቋርጡ ከአጋር አካላት ጋር እየተሰራ እንደሆነ የደብረ ብርሃን ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማ ተናግረዋል።
አንድም ተማሪ በትምህርት ቁሳቁስ ምክንያት ወይንም ደብተርና እስክሪብቶ በማጣት ምክንያት ቤቱ እንዳይውል የወላጆችንም ጫና ለመቀነስ እንደ መምሪያ እየሰራ እንገኛለን። ከቀበሌ ጀምሮ ማለት ነው። እስካሁን እስከ ዛሬዋ ቀን ድረስ 8853 ተማሪዎች የትምህርት ቁሳቁስ ድጋፍ በዚህ በጀት ዓመት ያገኙበት ሁኔታ ነው ያለው። ዛሬም የምታዩት ድጋፍ ዳሽን ቢራ ፋብሪካ ዝቅተኛ ገቢ ላላቸው ወላጆች በጠየቅነው መሰረት ድጋፍ አድርጎልን ነው። የዛሬዋን ድጋፍ ጨምሮ 1350 ተማሪዎችን ዳሽን ቢራ ፋብሪካ ብቻ የትምህርት ቁሳቁስ ድጋፍ ያደረገልን ነው ማለት ነው።
የተማሪዎችንና የወላጆችን ስነ ልቦናዊ ጭንቀት ለመቀነስ ፋብሪካው ላደረገው ድጋፍ ምስጋናቸውን ያቀረቡት ኃላፊዋ ሌሎች ድርጅቶችም የአጋርነት ሚናቸውን እንዲወጡ መልእክት አስተላልፈዋል።
አሁን ይሄ ድጋፍ ለተማሪዎች ብቻ ሳይሆን የወላጆችንም ጭንቀት የቀነሰልን ድጋፍ ነው ማለት ነው። እንደ ከተማ በትክክል ማህበራዊ ኃላፊነቱን እየተወጣ ያለ ፋብሪካ ነው ብለን ነው የምናስበው ዳሽን ቢራ ፋብሪካ። ሌሎች ደግሞ ፋብሪካዎች የዚህን ተግባር አርአያ የሆነ ተግባር በማየት ሌላ በጣም በዝቅተኛ ኑሮ ገቢ ውስጥ ደረጃ ውስጥ የሚገኝ የማህበረሰብ ክፍል ስላለን ድጋፍ እንዲያደርጉልን መልእክቴ ማስተላለፍ ነው የምፈልገው።
በዚህ ድጋፍ 1.3 ሚሊዮን ብር የሚገመት አስተዋጽኦ መደረጉን የገለጹት የፋብሪካው የማህበረሰብ አገልግሎት ስራ አስኪያጅ በቀጣይም ችግር ፈቺ በሆኑ ማህበራዊ ዘርፎች ላይ ትኩረት እንደሚደረግ ጠቁመዋል።
አማራ ሚዲያ ኮርፖሬሽን የተደራሽነት አድማሱን እያሰፋ ይበልጥ ወደ እርስዎ እየቀረበ ይገኛል። አሁን ደግሞ በመዲናችን አዲስ አበባ ሰባተኛ የሬዲዮ ጣቢያውን ከፍቶ የሙከራ ስርጭት መጀመሩን ስናበስሮ በደስታ ነው። አሚኮ አዲስ ኤፍኤም 103.5 አዲስ አበባ 4 ኪሎ ከሚገኘው ስቱዲዮ የሙከራ ስርጭት የጀመረ ሲሆን በቅርቡ በሙሉ አቅሙ በአዲስ ቀለምና አቀራረብ መደበኛ ስርጭት ይጀምራል። ለዚህም የመዝናኛና ትምህርታዊ ፕሮግራሞችን ከተባባሪ አካላት ጋር በጋራ መስራት አስፈልጓል። በመሆኑም የአየር ሰዓት በመግዛት ወይም በገቢ መጋራት መርህ መሰረት አብራችሁን መስራት የምትፈልጉና ሀሳብ ያላችሁ አጋር አካላት ያለን የአየር ሰዓት ውስን በመሆኑ ፈጥነው እንዲመዘገቡ እንጋብዛለን። አማራ ሚዲያ ኮርፖሬሽን አዲስ አበባ ቅርንጫፍ 4 ኪሎ ባሻ ወልዴ ችሎት ኮንዶሚኒየም ፊት ለፊት በሚገኘው ቢሮአችን በአካል በመምጣት ፕሮፖዛላችሁን ማስገባት የምትችሉ መሆኑን በአክብሮት እንገልጻለን። ለበለጠ መረጃ ስልክ 0111 26 41 91፣ 0941 27 22 55 ወይም በኢሜይል አድራሻችን addispromotion79@gmail.com ይጠቀሙ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።